ያዘው
አስፈላጊ አይደለም። እኔ ከእናንተ ጋር አልነጋገርም። ከእናንተ ጋር ምንም የምነጋገርበት
ወሬ ነው የምሮጠው። ታዲያ ቆይ አንዴ ይቅርታ፣ እስኪ ዶክተር፣ እስኪ ዶክተር አንድ ጥያቄ ልጠይቅህ። እንዴት ልታምኑብን?
የሚገርምህ በጣም በቃ እኔ ከዚህ በኋላ አባቴን በቃ እንደምታሳክመው እንደምትረዳው እንደ ቆጫቸው ነው በቃ ሲያወሩኝ የነበር በስልክ።
ስነ ስርዓት ነው ያዝ። እንደ ወንበዴ የፈረጠ
አንቺ ነሽ በቃ እንዳይድኑ የምትፈልጊው አንቺ ነሽ። ለዛ ነው።
የሚገርምህ አንተ እንኳን እዚህ ቤት እንደመጣህ አውቀው እንዳይገባ ሁሉ ብለውኛል።
No, ይኸውልህ ልታስገድደኝ እኮ አትችልም እኮ፣ አንተ ጋዜጠኛ ነህ አይደለ? ጋዜጠኛ እስከሆንክ ድረስ በ ethics ኡ መሰረት እኔን አናግረህ ለየብቻ ልታናግረኝ ትችላለህ።
ምሳ እየበላን የተጨዋወትነው ጨዋታ ነበረ። አንዳንድ ነገሮች ዶክመንቶች እንዳሉና እሱ ሊሰጡኝ እንደሚፈልጉ ነግረውኝ ነበረ። ስለዛም ጉዳይ ላወራዎትም ጭምር ነው የመጣሁት።
አሁን እኮ ሌላ ጥርጣሬ ውስጥ ነው የከተተኝ እኮ።
ዶክተር እስኪ ምነው እባክህ ተረጋጋ። ምንድን
አልገባኝም። ምንም አይነት document እንዳይወጣ እኛው በእኛው እንጨርሰዋለን አሉ።
አዎ እንደዛ አሉ እንጂ በፊትማ እኔ ስንነጋገር እሰጥሃለሁ ብዬ አልነበር? እዛ አይደለም።
ስለዚህ እርስዎ እሺ አሉ ማለት ላይሰጡኝ ወስነው አልገባኝም።
በጣም ይጨንቃችኋል።
አልገባኝም። ለምንድን ነው ሰው የማያገኙት
ብዬ ተናግሬ ነበር እኮ። ለምን እንዲህ ታደርጋላችሁ?
መድኃኒት ይዞ ነው የመጣው ወይስ መጥቶ አይቷቸው ከሄደ በኋላ ነው መድኃኒት የላከው ወይ ይዞ የመጣው?
አይ እሱ ሲመጣ መጀመሪያ መድኃኒት ይዞ ነው የመጣው።
አመሰግናለሁ። እስኪ ዶክተር ኤርሚያስ የሚባል ሐኪም እዛ እንዳለ
ዶክተር ኤርሚያስ ማነው? የአባት ስም በቀለ።
እስኪ አረጋግጡልኝ እስኪ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት በአይነቱ ልዩ የሆነውን ቤቶች ለሽያጭ አቅርበዋል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በ65,000 ካሬ ላይ በተንጣለለው በዚህ ቅንጡ መንደራችን ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያና እስከ 25 ዓመት በሚቆይ 60% የረጅም ጊዜ ባንክ ብድር አቅርበንሎታል። ምን ይሄ ብቻ! በዓልን ምክንያት በማድረግ የንስር አይን ሚዲያን አይተው ለሚመጡ 25 ሰዎች ብቻ እስከ 2 ሚሊዮን ብር ቅናሽ አዘጋጅተናል። ለበለጠ መረጃ በ0997 39 8676 አለያም በ0997 24 86 76 ላይ ይደውሉ። መልካም አዲስ ዓመት።
እሺ እንግዲህ ውድ ተመልካቾች እንግዲህ ያው ጋሽ ታዴ ዛሬም ልናገኛቸው እንግዲህ ቤት ውስጥ ገብተናል። ያሉበት ሁኔታም እንግዲህ እስኪ ዛሬ በደንብ የምንጠይቃቸው ይሆናል። ለማንኛውም እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁ ሁኑ። እንዴት ናችሁ?
እግዚአብሔር ይመስገን።
እንዴት ናቸው ጋሼ?
ደህና ነው።
ጋሽ ታዴ?
ከሰሞኑ ዛሬ ደህና ነው።
እንዴት ነው?
ይመስገን ደህና ነኝ። ትንሽ አለ ብሎኛል።
ለውጥ አሉት?
ምንም አይደለም፣ እግዚአብሔር ይመስገን ደህና ነኝ።
ያው እኔ እንኳን ዛሬ የመጣሁበት አንድ ዓላማ ይዤ ነው የመጣሁት እና አጋጣሚ ደግሞ በዛም አንዳንድ ነገሮችን ስለሰማሁ ጥያቄዎችን ጠይቃቸዋለሁ በሚል ነው። እስኪ ምናልባት ከዚያን ነገር ከማንሳቴ በፊት እኔ እዚህ ከመጣሁ በኋላ ከኤፍሬም የመጣ ነገር አለ? ከኤፍሬም የሰማችሁት ነገር አለ?
እኛ አንተ ደርሰህ ከሄድክ በኋላ ከኤፍሬም አዎ።
ምን አይነት
የሆነ ፍንጭ ነገር ከእህቱም ከሱም የሆነ ፍንጭ ነገር ያው ሰምተናል።
ማለት ምን አይነት ፍንጭ? ደውለው ነበረ ወይስ አናግሮት ነበረ?
አዎ የኔ ልጅ አንተ እንደ መላእክት ከዚህ ቤት ከገባ ጀምሮ እኮ በቃ እኔ እንጃ ልቦና ገዙ ነው የሚባለው ነው እግዚአብሔር ወረደ ከምድር እንደሚባለው ሁሉ በቃ እሱም አጋጣሚ ደወለ። ያው ነግሬሃለሁ ብዙ ነገር በሱ ነው እንትን ያለ እየተናደደ በሽታ ላይ የወደቀው እና አሁን ደግሞ ቆጫቸው መሰል እሱም ኤፍሬምም እህትየዋም ቆጫት መሰል እና በቃ ደስ የሚል በቃ አባትየውን እንደሚንከባከቡት እንደሚያሳክሙት ሁሉ ነው ግልጽ ያደረገልኝ። እና አጋጣሚ እንደውም እኮ አንተ ላይ እንደውም ደውዬ ነበረ ይህን ልነግርህ ስልክም አታነሳልኝም ነበረ የኔ ልጅ።
አዎ በእርግጥ ስራ ላይ ስለነበርኩ ስልክ አላነሳውም ነበር። ስልኩን አይቼዋለሁ። እህትዮም ደውላ ነበር ነው?
አዎ እህትየዋም አዎ። የሚገርምህ በጣም በቃ እኔ ከዚህ በኋላ አባቴን በቃ እንደምታሳክመው እንደምትረዳው እንደ ቆጫቸው ነው በቃ ሲያወሩኝ የነበረ በስልክ ማለት ነው። እና ቀሪውን ራሱ እንትን ሕክምና እንደሚያደርጉለት በቃ ሐኪም ድረስ እንደሚረዱት ነው ግልጽ ያደረጉልኝ።
ስለዚህ እናንተ ይህን ነገር አምናችሁ ተቀበላችሁ?
አዎ የኔ ልጅ እኔ እንግዲህ ምናልባት ያው ቆጫቸው ብዬ ነዋ። በቃ እኔ ደስ በቃ እነሱ ካናገሩ ጀምሮ የሚገርምህ በጣም ነው ደስ ያለኝ። ምክንያቱም በቃ እናታቸው እንደነገርኩ ሞታለች እና በዚህ እንኳን በቃ የእናትየዋን ቁጭት የአባትየውም የበደሉትንም በቃ በቃን ብለው ምናልባት ማረን የማለት ነገር እንደሆነ አላውቅም።
እስኪ ታዲያ ማለት ከአቶ ታዴ ጋርስ ያለውን ነገር አውርተው ነበር፣ ተነጋግረው ነበር በስልክ ነው ወይስ አንቺ ብቻ ነው ያናገሩሽ?
ከታዴ ጋር አላወሩም፣ ከኔ ጋር ነው ያወሩት። ከኔ ጋር ነው በቃ እኛ ቆጭቶናል፣ እኛ እናሳክመዋለን፣ ሐኪም ሁሉ እንልካለን፣ እባክሽን ተንከባከቢልን፣ ከዚህ በኋላ አይዞሽ ነው የምንልሽ፣ እሱንም እሷንም በቃ እያለ በቃ በጣም ቆጭተዋቸዋል።
ጋሽ ታዴ ይህን ነገር ሲሰሙ ምን ተሰሙት?
እንግዲህ እውነት ከሆነ በጣም ነው ደስ ያለኝ። አምላክ እንግዲህ በአንተም ልፋት እዚህ ደርሰናል። እግዚአብሔር ይመስገን። እውነት ካረገው ደስ ብሎኛል።
ማለት ይህንን ነገር አምነው ልጆት ይህንን ነገር ያደርግልኛል ብለው አምነው ተቀበሉ፣ ደስ አሎት ነው ማለት ሕክምናውን አደርጋለሁ ስላለ ደስ አሎት ነው?
አዎ በጣም ደስ አለኝ። ምክንያቱም እሷ ብቻ ናት የምትደክመው፣ ረዳት የላት። ስለዚህ ሊረዱኝ ከመጡ አዎ በጣም ደስ ብሎኛል። የእውነት ከሆነ መቼም ያው ከአብራክ የወጡ ልጆች አይደል፣ ያው ዞሮ ዞሮ ስጋ ነው እና መመለሳቸው በጣም ደስ ብሎኛል። በዚህ ሁኔታ ላይ ያለው መመለሳቸው ከሞት አፋፍ ነው ያዳኑኝና በጣም ደስ ብሎኛል። የኔ ልጅ።
መልካም ነው። እንደ እውነቱ ከሆነ የእውነት ተመልሶ ቤተሰባቸውን ማለት አባታቸውን ሊያሳክሙ ከሆነ ጥሩ ነው፣ ይበል ያሰኛል። ምክንያቱም ያው አባታቸውን ብዙ ነገር በድለዋል፣ በጣም አሰቃይተዋል። መሆን የሌለበት ነገር እንዲሆን ለተፈጠሩት ነገሮች በጠቅላላ መንስኤ የሆኑት እነሱ ናቸው። ስለዚህ ያው በዚህ ልክ አባታቸውን የሚክሱ ከሆነ የተሻለ ነው። ነገር ግን ያው እኔ ትንሽ አመኔታ የለኝም በእንደዚህ አይነት ጉዳይ ላይ፣ ይቅርታ አድርግልኝና ግን ያው እንደ ተጨማሪ እዚህ ቤት በተደጋጋሚ ጊዜ ሰው እንደሚመላለስ፣ አዲስ ሰው ጸጉረ ልውጥ ሰው እናንተ ጋር እየመጣ እንደሆነ መረጃው ደርሶኛል። ስለዛ ምን ትኛለሽ?
ያው ስልህ ያው እነሱም ሐኪም እንዲያዩት እንዲከታተለው የሚገርምህ ከዛ በፊት ራሱ ማለት እነሱ እንደዚህ ይቅርታ እንጠይቃለን አባታችን እናሳክመዋለን ምናምን በቃ እሱ ትልቁ በሽታው የሚገርምህ በቃ በልጆቹ ነው፣ ነግሬሃለሁ። በቃ ጭንቀትም ውስጡ የሚያብሰለስለው እንደ ኤፋም አውጥቶ ማይናገረው ውስጡ የሚያመው ለዛ ነው። ግን እነሱ እንደዛ ካሉ ጀምሮ በቃ ታዴ የሚገርምህ ይወጣል፣ አሁን ምግብም ይበላል፣ ይወጣል፣ ይረማመዳል፣ ወጦ ገብቶ ይንቀሳቀሳል፣ ቤት ውስጥ ግቢ ውስጥ ይንቀሳቀሳል። ምን ያህል ተስፋ እንደሰጡት ነው የምልህ። አሁን ደግሞ በዚህ አጋጣሚ ደግሞ ያው ይወጣል ይገባል የምትለው ደግሞ ያው ሕክምና ነው ማለት እሱን እንዲከታተለው ነው፣ በየዕለቱ እንዲከታተለው ነው። የሚገርምህ አንተ እንኳን እዚህ ቤት እንደመጣህ አውቀው እንዳይገባ ሁሉ ብለውኛል። ማለት እንዳታስገቢው ከዚህ በኋላ ሲሉኝ ምናልባት እንዴ ይሄ ሁሉ ባንተ ይሆናል የመጣው፣ ይሄ ሁሉ ፍንጭ፣ ይሄ ሁሉ ይቅርታ ባንተ ይሆናል ብዬ ነው። ከነሱ በፊት አንተ ጥሩ ልጅ ስለሆንክ ጥሩ አንደበት ስለነበረ አንተም ደርሰህ ከሄድክ በኋላ ነው ይቅርታ ሁሉ የመጣው እና እንዴ ለምን አላስገባውም ብዬ አውቄ ነው አንተን የሚያስገባው እንጂ አንተንም እንዳላስገባ ተከልክዬ ነበር።
ስለዚህ ሐኪም መድበዋል። ሐኪም ከመደቡ በኋላ እየመጣ አቶ ታዴን ይንከባከባቸዋል። ከዛ ባሻገር ግን እኔ ብመጣም እንዳልገባ ተከልክያለሁ ማለት ነው።
አዎ ከልክለውኛል
እኮ ለምን የተከለከልኩ ይመስልሻል ግን ስታስቢ እንደው?
ውይ የኔ ልጅ እኔ ምን አውቃለሁ ብለህ በቃ እኔ ግን ከነሱ ይልቅ አንተን አቅርቤያለሁ አልኩህ እኮ። እነሱ እኮ የወንድሞቼ ልጆች ናቸው። ምንም ቢበድሉኝም ስጋዬ ናቸው እኮ። የእነሱን አንደበት የእነሱን ቃል አክብሬ አንተን አይ ውጣ አላስገባም አላልኩህም፣ አስገብቻለሁ። ምክንያቱም እኔ ብዙ የችግሬ ደራሽ ነህ፣ ብዙ ነገር አውርተናል፣ ብዙ ነገር እንትን ብለኛል። አንተም ደርሰህ ከሄድክ በኋላ ነው እነዚህ ሰዎች ይቅርታ ብለው የመጡት።
እስኪ አሁን ስላልሽው ሐኪም ስለተባለው ሰውዬ በደንብ ንገሪኝ እስኪ። ምንድን ነው የሚያደርገው? እየመጣ ምን አይነት ሕክምና ነው እየሰጣቸው ያለው?
ያው በቃ እጁንም እግሩንም ያፍታታል። መድኃኒቶች አንዳንድ መጽሐፍ እንትን ይጽፋል። ታዴ ምንድን ነው ከዚህ ውጭ የሚያደርግክ? እስቲ ንገረኝ።
ያው እንግዲህ እንዲንቀሳቀስ አንዳንድ መድኃኒቶችን ይሰጠኛል። ያው መስጠት ከጀመረ ትንሽ ሻል ብሎኛል።
ማለት ቆይ መድኃኒቱ ከምን አንጻር የመጣ ነው? ያለምንም ምርመራ ምን አይነት መድኃኒት ነው ሊሰጣቸው የሚችለው የሐኪም?
የሚገርምህ ከቤት ውስጥ ነው እንጂ ወደ ሕክምና እንኳን አልሄድም።
እኮ
ግን ሐኪሙ ጥሩ ሐኪም ነው፣ ብዙ ሰዎችን ያዳነው እና ጥሩ በቃ ለእንደዚህ አይነቱ በሽተኛ እሱ ነው የሚፈውሰው፣ እባክሽን ይከታተለው ስላሉኝ ነው እኔ።
አንድ ሐኪም እኮ በሽታው ታውቆ ነው መቼም አይደለ? አንድ ታማሚ በሽታው ታውቆ ነው መቼም አይደለ መድኃኒትም ሊወስድ የሚችለው። ታዲያ ሐኪም ቤት ሳይሄዱ ምንም አይነት ምርመራ ሳያደርጉ ምን አይነት መድኃኒት ነው የሚሰጣቸው?
እኔ እንጃ ታዲያ ምን አይነት መድኃኒት
እንዴት ነው ይሄን? አንቺስ ታዲያ ይሄን ነገር እንዴት እሺ ብለሽ ተቀበልሽ?
ያው እኔማ እነሱ ላኩት አይደለ፣ ዶክተርም ነው ልጁ።
እነዚህ ሰዎች እናታቸው በታመመችበት ሰዓት ያልደረሱ ሰዎች፣ ያኔም አባታቸው ለቀዶ ጥገና ወደ ውጭ ሲሄድ ከጎኑ ያልቆሙ ሰዎች፣ ጭራሽ ጀርባ ሰጥተውት ሴራቸውን አድብተው የጠበቁ ሰዎች እንዴት ነው በዚህ ሰዓት ላይ መድኃኒት እየላኩ ሊያድኑት የሚሞክሩት?
ያው ከእለት ከእለት እሱ ሐኪሙም ከመጣ ጀምሮም እነሱም ተስፋ ከሰጡት በኋላ እኔ ደህና ለውጥ አይቼበታለሁ። የኔ ልጅ ይኸውልህ፣ እኔ በፊት ምግብን ሰጥቼው እንኳን ምግብ የማይበላ ሰውዬ ነበር። ከአልጋ ላይ የማይንቀሳቀስ ነበር። ግን አሁን ይህ እንደዚህ አይነት ተስፋ ሲሰማ እሱ መጥቶ እጁንም እግሩንም እያፍታታ የሆነ አንዳንድ ነገር እንትን ሲለው ከግቢም ይወጣል ከቤትም ይንቀሳቀሳል እንጂ ያንንማ ካነሳው ምን ያህል ርቀት ነበረው። እና በቃ ከእለት ከእለት ሳየው በጣም ለውጥ አለው። እና ለዕለቱ ነው ማለት ያው ልጆቹ እኔ እንጃ እኔ ብዙ ነገር ስላደረጉት በንብረቱም በጤናውም በኩል ቆጭቷቸው ለጊዜው ነው ቤት ለቤት ይታከም እንጂ እኛ ውጭ ድረስ ነው የምናሳክመው፣ ውጭ እንወስደዋለን ብለዋል ልጆቹ ማለት ነው። በተለይ ሴቷ።
እሷ ነች ሐኪሙን የላከችው ወይስ አቶ ኤፍሬም ነው?
እሷ ናት
ሐኪሙን የላከችው።
አዎ።
መታ አላየችው?
አይ በስልክ ነው ያዋራችኝ።
ለምን አልመጣችም? ለምን አልመጣም?
በቃ ስራው አሳፈራታ። የኔ ልጅ አይኑ ላይ እንዴት ትምጣ? አሳፈራት እኮ ያው እንዳለችኝ በስልክ እኔ አፈርኩኝ። በቃ አባቴን እንዴት አይ በምን አይኔ ልየው ሁሉ ነው ያለችኝ። እና ከበዳት መሰል እኔ እንጃ በስልክ ነው ያዋራችኝ ለእኔ እንጂ አልመጣችም፣ አላየችውም።
እሺ ማለት ይሄ ነገር ትንሽ ግራ ያጋባል። ይሄ ሁላ ዘመን በህይወት እንዳለ እያወቁ አባታቸውን ዞር ብሎ አላዩትም። እንደታመመም ያውቃሉ። እርግጠኛ ነኝ መረጃውም ደግሞ ይኖራቸዋል። ምክንያቱም የሁላ ጊዜ እንግዲህ እንዳልሽኝም እናትየው ባለፈች ሰዓት፣ እናታቸው ባለፈች ሰዓት ማለትም ባለቤታቸው ባለፈች ሰዓት መጥተው እንደ እንትን እንደ ባዳ ነው 3 ቀን ምናምን ተቀምጠው ከዛ በኋላ የሄዱት ብለሽኛል። እንደዚህ ይሄን ሁላ ነገር ያደረጉ ሰዎች እንደዚህ በቀላሉ በአንድ ጊዜ ማለት በምን አይነት ቅጽበት ተለውጦ እንደሆነ አላውቅም። እንደዚህ አይነት ነገር ሊያደርጉ የሚችሉት እኔ አልተዋጠልኝም። ማለት በተለይ ደግሞ የሐኪም አለው ስላላችሁት ነገር ማለት ነው። ስለዛ በደንብ እናወራበታለን። መምጣት የሚችል ከሆነና ብትጠሩትና እሱንም ባናገረው ደስ ይለኛል፣ ሐኪም የተባለውን ሰውዬ፣ ምክንያቱም የሚያደርገው ነገር ስለማይታወቅ ማለት ነው።
እንደውልለትና ያው ይመጣል።
መልካም፣ ከሱ ብዙ መረጃዎችን አገኛለሁ ብዬ ስለማስብ። ሌላው እኔ ዛሬ እዚህ ልመጣ የቻልኩበት ምክንያት እንግዲህ ጋሽ ታዴ አንድ ነገር በዚሁ ለመጠየቅ ነው የመጣሁት እርሱና ለማስፈቀድም ጭምር። ባለፈው በመጣሁበት ጊዜ ላይ እንግዲህ ያው ጉዳዮችን ካወራን በኋላ የነበሩትን ነገሮች ከተነጋገርን በኋላ እንግዲህ ምሳ እየበላን የተጨዋወትነው ጨዋታ ነበረ። አንዳንድ ነገሮች ዶክመንቶች እንዳሉና እሱ ሊሰጡኝ እንደሚፈልጉ ነግረውኝ ነበረ። ስለዛም ጉዳይ ላወራዎትም ጭምር ነው የመጣሁት።
ልክ ነው ልጄ ብዬ ነበር ባለፈው። አሁን ግን ትቼዋለሁ። ምክንያቱም ብዬ ነበር። ምክንያቱም ልጆቹ በቃ አትስጥ፣ እኛ በሌላ መንገድ እያስኬድ ነው ስለሆነ አሁን document ኡን አትስጥ ስላሉኝ ነው።
አልገባኝም። ቆይ document ኡን ለእኔ ሊሰጡኝ እንደሆነ በምን አወቁ ልጆቹ?
እኔ እንጃ።
ማለት ያው ካሜራ ላይ ራሱ ስለ document ያወራነው ነገር የለም አይደለ? Already ካሜራ ካጠፋፋን በኋላ ምሳ እየበላን ነበር ያወራነው።
አላወራንም። ስለዚህ እንትን አላወራንም። ግን እሱ በቃ ያለ ከእጅህ ላይ ብዙ document ኦች አሉና ከእጅህ እንዳይወጣ ስለተባለ ነው እንጂ በዛን ሰዓት ከአንተ ጋር እንደመጣ እኮ ስለዚህ ስለ document አላወራንም።
አልገባኝም። ምንም አይነት document እንዳይወጣ እኛው በእኛው እንጨርሰዋለን አሉ።
አዎ እንደዛ አሉ እንጂ በፊትማ እኔ ስንነጋገር እሰጥሃለሁ ብዬ አልነበረም? እዛ አይደለም።
ስለዚህ እርስዎ እሺ አሉ ማለት ላይሰጡኝ ወስነው ነው።
አዎ እንዳትሰጥ አሉኝ። ምን ማድረግ ይችላል?
አሁንስ እነዚህ ሰዎች እነዚህ ልጆች እርስዎን ስለመክዳታቸው ምን ማስተማመኛ አሉት? ምን ዋስትና አሉት?
መድኃኒዓለም ነው የሚያውቀው የእኔ ልጅ ምን ማድረግ
ማለት እነዚህ ልጆች እኮ ምንም አይነት ፋይል እንዲወጣባቸው አይፈልግም። ምንም አይነት document ከእርስዎ እንዲያመልጣቸው አይፈልጉም። ምክንያቱም እነሱ መልሶ ወደኋላ የሚመልሳቸው ነገር አይፈልጉም። የእርስዎን ንብረት እንዲመለስሎትም አይፈልጉም ሲጀምሩ። ምክንያቱም ይሄ ሁላ ዓመታት እኒህ ሁላ ዓመታቶችን እነዚህ ሰዎች የእርስዎን ንብረት ቀምተው ራሳቸውን update እያደረጉ ድርጅቶቻቸውን እያሰፉ ሀብታቸውን እያካበቱ የመጡ ሰዎች ናቸው። ይሄን ነገር ደግሞ በቀላሉ ከእጃቸው እንዲወጣ የሚፈልጉ ይመስላችኋል?
ያው ልጆቹ አይደሉም።
በፊትስ አባታቸው አልነበረም እንዴ?
አይ አሁን ነው ልጅ እኔ ጸጽቷቸው ተመልሰዋል። ስለዚህ ከዛ አኳያ ሊሆን ይችላል። ገብተዋል። ብዙ የበደሉኝ ነገር ምናልባት አይምሯቸውን ጸጽቷቸው አሁን ያው ሊያሳክሙኝም ነው፣ process ላይ ናቸው። ወደ ውጭ የሚሄድ ተብሏል። ሴቷ ልጅ process እያደረገች ነው። ከዛ አኳያ እስቲ እናያቸው። ለዛም ይሆናል አትስተዋሉኝ።
ስለዚህ ይህን ነገር ለማቆም ወስኗል ነው ማለትም document ኡን አሳልፌ አልሰጥም እያሉ ነው።
አሁን ልጅ አልሰጥም።
ያው እኔ አልጫኖትም፣ ምክንያቱም ያ የእርሶ ውሳኔ ነው። ምንም ቢመጣ ምንም ቢከሰትቦት ያው የእርሶ ውሳኔ ነው። እኔ ግን ያው ልጆት ባልሆንም እንደ ልጅ የእርሶ ችግር ችግሬ ነው በሚል ነው እንግዲህ ይህንን ነገር ለመፍታት የቀድሞ ጓደኛው የነበረን አንድ ጠበቃ አግኝቼ ነበር። እርሳቸውንም ለማገናኘት ነበር ወደ እርሶ ጋር የመጣሁት ዛሬ። እርሶን ወግነው እንዲቆሙሎ የድሮ ጓደኛው በህይወት እንዳሉ እንኳን የማያውቅ፣ እኔ በህይወት መኖሩን ስነግራቸው ያለቀሱ ያላመኑኝ የጠበቃ ሙያነት ላይ የሚሰሩ ባለሙያ ነበር ይዤ የመጣሁት ዛሬ። ያው ሀሳቦትን ለምን ማለት
ልጅ ገለጽኩልህ እኮ በቃ አሁን እኮ ለምን መሰለህ ልጆቹ ጸጽቷቸው ስለተመለሱ አሁን የሚያሳክሙኝም እነሱ ናቸው። ሌላ ማንም የለም፣ ረዳት የለም። ታውቃለህ በአሁን ሰዓት ላይ እጄ ላይ ምንም የለም። ልጅቷ ብቻዋን እየደከመች ነው፣ ተሰቃየች። ስለዚህ ውጭ የመሄዱንም process እነሱ የሚጨርሱት ከሆነ document ኡን አሳልፈህ እንዳትሰጥ ምን ማድረግ ይችላል? በፊትማ ብዬ ነበር። አሁን ግን ያው ወደ ቀልባቸው ተመልሰው ሊረዱኝ ተሰባስበው እየመጡ ነው። ስለዚህ ምን ማድረግ አለ እንዳትሰጥ document ኡን ብለውኛል። ለዛ ነው የማልሰጥ። ባለፈውማ ብዬ ነበር።
እሺ ይሁን እንግዲህ ለማንኛውም ያም ሆነ ይሄ ስለ document ኡ ይቅርና ችግር የለውም። እንደ ፍቃዶት ከሆነ ግን ይህንን ማለት አሁን ያልኩትን ጓደኛዎትን ቢያገኟቸውና ቢያናግሯቸው
አሁን እኮ ያው ክሱም እኮ አሁን ወደ ክስ አንሄድም ልጄ፣ ከዚህ ወዲያ አይደል የሚረዱኝ ከሆነ ውጭ የሚያሳክሙኝ
አይ እኔ ስለ ክስ ስለ ክስ አይደለም አይ እኔ ስለ ክስ አይደለም እያወራሁ ያለሁት።
ቀስ ብለህ አውራ።
እኔ ስለ ክስ አይደለም እያወራሁ ያለሁት። እኔ እያልኩት ያለሁት ጓደኛዎትን ላገናኘዎት ነው።
ጓደኛ
አይተው ልጄ፣ ግድ የለህ በጥብቅና ሙያ ላይ ያለ ነው አይደል?
አዎ በጥብቅና ሙያ ላይ ያለ ነው። ከሙያው ጋር እኮ የሚያገናኘው ነገር የለም።
ከልጆቼ ጋር የሚጨርሰው ብዙ ጉዳይ ስላለኝ ይቅርብኝ፣ ግድ የለም። እስቲ ልጄ።
ሰውን ማግኘት አይፈልጉም ነው ጭራሽ?
አይ ልጄ፣ አዎ እኔ አሁን በአሁኑ ሰዓት ሰው ማግኘት አልፈልግም። ምክንያቱም እኔ እኮ በዚህ ሰዓት እንዲህ አይነት ሁኔታ ላይ የምገኝ ሰው አልነበርኩም። የቀን ጉዳይ ነው ልጄ፣ ቀን ጥሎኝ ነው። ስለዛም ከልጆች ጋር ያለውን ነገር ልጨርስ፣ ግድ የለህም ልጄ። አንተም ደክመሃል።
ይኸው ከልጆቹ ጋር ያለውን ነገር ይጨርሱ፣ ችግር የለውም እኮ እኔም አይጨርሱ አልልም። ከተሳካሎት ደስ ይለኛል እኮ እኔ ግድ የለብኝም። ምክንያቱም የእርሶ ህይወት እንዲስተካከል፣ እርሶ ሰላም እንዲያገኙ፣ ይሄ ቤተሰብ ሰላም እናገኝና የተሻለ ኑሮ እንዲኖር እኔም እፈልጋለሁ። ምክንያቱም ያው ብዙ ስለተበደላችሁ ማለት ነው። ነገር ግን አሁን ትንሽ ቆም ብሎ ቢያስቡበት የእውነት እነዚህ ሰዎች እርሶን ለመርዳት ፈልገው ነው ልጆቹ እርሶን ለመርዳት ፈልገው ነው ወይስ ደግሞ ከእኔ ሽሽት ነው ይህን ነገር እያደረጉ ያሉት? እኔ ብዙ መረጃና ማስረጃዎችን እየሰበሰብኩ እንደሆነ ታውቃላችሁ፣ ደጋግሜም ነግራችኋለሁ አይደለ? ታዲያ እነዚህ ሰዎች አሁን ላይ እያደረጉ ያሉት ነገር መረጃዎችን ከእናንተ እንዳላገኝ፣ ማስረጃ ፋይሎችን እንዳሉት document ኦች፣ ምንም አይነት document ከእጁ እንዳይወጣ ብለውታል። እነዚህ ነገሮች አግኝቼ እነዚህ ሰዎች እንዳልጥላቸው ስለሚፈሩ ብቻ ነው። እንዴት ልታምኑብኝ?
ቆይ እኔ ከፍታለሁ። ቁጭ በል እንዴ ዶክተር፣ ልደውልልህ ስል መጣ። ና ግባ።
ሰላም ነው?
ሰላም ነው? ና ግባ።
ምንድን ነው የማየው? ሰው እንዳይገባ እዚህ ቤት አላልኩም እንዴ?
አይ ብላህ ነበር፣ ግን ይሄ ከእናንተ በፊት ያገኘሁት ልጅ ነበረ።
እንዴት እንደዚህ ታደርጋላችሁ? እሳቸው በዚህ ሰዓት ሰው ማግኘት የለባቸውም።
አልገባኝም።
ይጨንቃችኋል።
አልገባኝም። ለምንድን ነው ሰው የማያገኙት?
ብዬ ተናግሬ ነበር እኮ። ለምን እንዲህ ታደርጋላችሁ? አይ ከዚህ በፊት ተናግሬ የለ እንዴ? ሰው እንዳይገባ አላልኩም? ከአንድም ይሄ ሁሉ ምንድን ነው? ይሄ ሁሉ ሚዲያ ምንድን ነው? ሚዲያ ይዛችሁ ጭራሽ ቤት ውስጥ ይሄ ሁሉ ካሜራ ምንድን ነው?
አይ ይሄ እኮ ከአንተ በፊት ያገኘሁት ልጅ ነው።
አልገባኝም። ቆይ ለምንድን ነው እሳቸው ጋር ሰው መምጣት
አይደለም። ቆይ ቆይ፣ አይ ቆይ፣ አንተ ቆይ፣ ከእሳቸው ጋር ነው መጨረስ ያለብን። እንዲድኑ አይፈልጉም እንዴ እርሱ?
ይድናል።
አልገባኝም።
እኮ ታዲያ ለምንድን ነው ይሄ ሁሉ ሰው ምንድን ነው የሚሰራው? ምንድን ነው
እኮ ከአንተ በፊት ያገኘሁት ልጅ ነው። ዶክተር ተረጋጋና
ሊሆን እኮ ይችላል። ጤና እኮ እንደዛ አይልም። ከፊት ከኋላ አይልም። የጤና ጉዳይ እኮ አይደል
እኮ ናገባ በቃ አሁን ችግር የለውም።
ምንድን ነው ለምን እንዲህ ያደርጋሉ?
ናገባ።
ለምንድን ነው ችግር አይደለም ይሄ።
ቆይ ችግር ምንድን ነው?
አንደኛ እንደ ጤና ባለሙያ ለ patient ኤ ለየት ያለ ድጋፍ መስጠት አለብኝ።
እሱ ስጥ ምንም ማለት አይደለም። ግን ደግሞ አሁን በጣም እየተቆጣ ነው ያለው።
No, no, no፣ ሊሆን አይገባማ። እንደዚህ እንዲድኑ እንደዚህ ብዙ ዋጋ እየከፈልን ምንድን ነው ይሄ ሁሉ ነገር?
ይኸውልህ ተቀምጠህ ማውራት እንችላለን።
በቃ ቁጭ በል እስኪ። እንዴ
ተቀምጠህ ማውራት እንችላለን።
ውጡልን በቃ። አይ መውጣት አለባችሁ።
እህ መጀመሪያ ቁጭ ብለህ አዋራ።
ለምን ለምን ሲባል ነው የምወጣው ነው?
እሳቸው ቁጥሩ አይደለም ይሄ ግርግር እኮ መውጣት ለምን
ለምን ሲባል ነው የምወጣው? ይኸውልህ ትሰማኛለህ? ግርግሩን እየፈጠርክ ያለው አንተ ነህ።
No፣ እኔ አይደለሁም። እኔ አይደለሁም።
ግርግሩን እየፈጠርክ ያለው አንተ ነህ።
ይኸውልህ እኚህ ሰውዬ እስኪድኑ ድረስ ማንም ሰው እሳቸውን ማግኘት የለበትም።
ይኸውልህ ዶክተር ነህ አይደለ?
እንዴ ሲያዋራ እኮ ይቀለዋል።
ቆይ
እንዴ ምን ሆነህ ነው ዶክተር?
አንዴ።
እንደዛ እሱ ባህላዊ አስተሳሰብ ነው።
ተረጋጋ።
አንዴ እስኪ ይቅርታ፣
ሳይንሱ እንደዛ አይልም። ሳይንሱ እንደዛ አይልም።
እስኪ አንዴ አንድ ነገር ልጠይቅህ። ዶክተር ነህ?
አዎ ዶክተር ስለሆንኩ
ዶክተር ራሱ ዶክተር ከሆንክ ራሱ በተረጋጋና በሰከነ መንፈስ ነው ልትናገር Patient ፊት ለፊት ሲጀምር እንደዚህ እየጮክ ማውራትም አይጠበቅብህም።
No, no፣ ልክ አይደለም። አይደለም እንደዚህ ግርግር ተፈጥሮ እኔ የተናደድኩት እኮ እሳቸው እዚህ ደረጃ እንኳን ለመድረስ ሰው ለማውራት እንኳን ብዙ ዋጋ ተከፍሎባቸዋል።
ኧረ እባክህ።
እንዲህ አልነበሩ።
ኧረ እሱ ስለማውራት ችግር የለበትም ዶክተር፣ እባክህ ተረጋግተህ
No, no፣ no፣ ልክ አልሰሩም። ልክ አልሰሩም።
አሁን ተቀምጠን ማውራት እንችላለን ወይስ ሌላ ዓላማ አለ አንተ?
አይ ውጡና እኔ ስራዬን ጨርሼ ልውጣ።
አንወጣም። ቁጭ ብለህ አንተንም ማውራት የምፈልገው ነገር ስላለ
ታካሚን መንከባከብ አለብኝ እኮ።
ይኸውልህ ታካሚን ትንከባከባለህ፣ ማንም አልከለከለህም።
ስለዚህ
ነገር ግን ከኔ ጋር ማውራት ያለብህ ነገሮች ስላሉ አንተንም ለ interview እፈልጋለሁ። ተቀመጥ።
ግዴታ ነው። በቃ እንደዚህ ከሆነ እናንተ በራሳችሁ ፕሮግራም ያላችሁት እኔ እንደዛ ይሻላል።
ይኸውልህ ትሰማኛለህ? ትሰማኛለህ? ይኸውልህ የትም መሄድ አትችልም። ላናግርህ እፈልጋለሁ አልኩ። ቁጭ በል።
No, no, no፣ አይ ይሄ እኮ አንተ ራስህ በግል እኔን አናግረህ እንኳን ቢሆን ኖሮ ይሄን ማድረግ ትችላለህ እኮ ስለማታውቀው ሰው ታዲያ እንዴት ነው ቁጭ ብለህ አውራ
የት አውቃለሁ? የት አውቃለሁ? ስለዚህ አሁን ጥያቄዎችን እንጠይቃለሁ። ይኸውልህ ተልከህ የመጣው ከወይዘሮ ሰላማዊት ነው አይደል? ስለዚህ እፈልግሃለሁ፣ ትቀመጣለህ። ጥያቄዎች አሉኝ እጠይቃለሁ።
እኔ እኮ የጤና ባለሙያ ነኝ። ተልከህ ተላልከህ የሚባል ነገር እኮ ከኔ ጋር
እና የጤና ባለሙያ አይላክም። ተልከህ እንዴ በገንዘብ ተልከህ ነው የመጣኸው?
No፣ ተልከህ ስትል እኮ ሌላ ነገር ነው የሚመስለው።
So ተልከህ ነው አይደል? እዚህ የምታክመው መጣህ?
ግዴታዬን ልወጣ ነው የመጣሁት።
መቼም በነፃ አይደለም።
እሱ ሌላ ጉዳይ ነው።
ስለዚህ
ተልከህ ሲሆን እኮ ሌላ ነው።
ቁጭ በልና እንነጋገር። ይኸውልህ ጥያቄዎች አሉኝ ለአንተ፣ ጥያቄዎችን ትመልስልኛለህ።
አይ። አይ እኔ ቁጭ ብዬ የማወራበት ጊዜ ራሱ የለኝም እዚህ ቦታ ላይ። ምክንያቱም እኔ ታካሚን ተንከባክቤ ቶሎ ለመሄድ ነው ያሰብኩት። ምክንያቱም ሌላ ቦታም ስራ ስላለ።
ይኸውልህ፣ ስራ ሊኖር ይችላል።
እኮ ዶክተር ተረጋጋ። ቁጭ
አይደለም።
ይኸውልህ ስራ አይኖርም አይደለም።
ከሰላማዊት ጋር ያወራል።
ይኸውልህ ትሰማኛለህ?
እኔ ደግሞ no, no፣ ይኸውልህ ልታስገድደኝ እኮ አትችልም እኮ አንተ ጋዜጠኛ ነህ አይደለ? ጋዜጠኛ እስከሆንክ ድረስ በ ethics ኡ መሰረት እኔን አናግረህ ለየብቻ ልታናግረኝ ትችላለህ። እዚህ ግን እኔ ታካሚን ልንከባከብ በመጣሁበት ሰዓት ልታስገድደኝ አትችልም።
ይኸውልህ አንተ ባትመጣም ኖሮ ባትመጣም ኖሮ ልንደውል ነበር።
No፣ እኔ በአጋጣሚ ዝም ብዬ እኮ የምገኝ ሰው አይደለም።
እሺ
ፕሮግራም አስይዘኸኝ ነው ልታናግረኝ የሚገባው።
እሺ
ስለዚህ ታካሚን ላክምበት፣ ውጡልኝ፣ ካልወጣችሁ እኔ እወጣለሁ።
እንግዲህ እስኪ የታካሚን ፕሮግራም ለእኛ ስጠን እስኪ ዛሬ።
No, no, no፣ አይ አልችልም
እያከምከው ያለው ነገር እናወራለን
አንተ ዶክተር ምን አስፈራህ?
እኮ አልችልም።
ምን የተለየ ነገር ምን ታደርግለታለህ?
የሚያስፈራኝ ነገር የለም።
ምን አይደለም፣ የተለየ ነገር ምንድን ነው የምታደርግላቸው?
ይሄን ጉዳይ ትቼዋለሁ። ወይ ውጡ ወይ እኔ እወጣለሁ።
ምን ነው የምታደርግላቸው የተለየ ነገር?
ወይ ውጡ እኔ እወጣለሁ ወይ ነው ታካሚን ራሴ ልንከባከብበት ወይ ካልሆነ ደግሞ እኔ እወጣለሁ።
ይኸውልህ ትሰማኛለህ? መድኃኒት ነው የምትሰጣቸው?
መድኃኒትም ይሁን እሱ እኮ መድኃኒት ብቻ እኮ አይደለም የሚሰጠው እኮ አይደል እንዴ?
ሌላ ምንም መቼም ስመጣ ራሱ ባዶ እጅን ያለው መድኃኒት ነው እስካሁን እየሰጠ
አይደለም የምክር አገልግሎት ይሰጣል። ብዙ ነገር እኮ ይደረጋል። ሕክምና እኮ ሰፊ ነው።
አዎ።
ስለዚህ ከዛ ውስጥ አንደኛው እያየኋቸው ነው፣ feedback ኣቸውን እያየሁ ነው ሕክምና ማደርገው እንጂ በግምት የሚሰጥ ነገር አይደለም።
እሺ እኮ አረፍ በልና
አሁን ይሄ ሁሉ ነገር አስፈላጊ እኮ አይደለም።
ለምን ግብ ግቡን ይኸውልህ ና አናግረኝ፣ ስማኝ፣ ና ያዘው፣ ና ና ና ወዴት ነው የምሮጠው?
No, no፣ በቃ አይ በቃ አስፈላጊ አይደለም። እኔ አልነጋገርም።
ወዴት ነው የምሮጠው? እኮ ወዴት ነው የምሮጠው?
ከእናንተ ጋር ምንም የምነጋገርበት አስፈላጊ አይደለም።
ወዴት ነው የምሮጠው ታዲያ? የእኮ የልቴን ነው የምሮጠው።
በቃ ስነ ስርዓት፣ በህግ አምላክ፣ በህግ አምላክ፣ በህግ አምላክ፣ በህግ አምላክ።
ህግ የምታውቀውን አርፈህ ቁም። ሰማኝ?
No, no, no፣ በህግ አምላክ ህግ እየጣስክ ነው ያለኸው።
ህግ የምታውቀውን አርፈህ ቁም። ሰማኛለህ? ህግ የምታውቀውን አርፈህ ቁም።
ህግ እየጣስክ ነው ያለኸው።
ና ቀጥል። የትም አትሄድም።
በህግ አምላክ በስነ ስርዓት አውራኝ።
ና ቀጥል። ሂድ። ሂድ። በስነ ስርዓት ነው። ሂድ፣ ግባ፣ ግባ። የት ነው የምሮጠው? አንተ ሐኪም ነህ?
በህግ አምላክ ብያለሁ።
አንተ ሐኪም ነህ ወይ?
በህግ አምላክ እሱን መጠየቅ ትችላለህ።
አንተ ሐኪም ነህ?
በቃ እሱን ችግር የለውም። ራስህ ማጣራት ትችላለህ።
ምንድን ነው እያደረጋችሁ?
አርፈህ የምትቀመጥ አርፈህ ተቀመጥ።
ምንድን ነው? ያመጣሽብኝ? ቆይ
አርፈህ ተቀመጥ። ተይውና ቁጭ በይ።
ምንድን ነው? ቆይ
ጀምር። ይሄ ሐኪም አይደለም። ይሄ ሰውዬ ሐኪም አይደለም።
ይሄ መፍራት አይደለም።
ጋሽ ታዴ
ከሙያዬ ውጭ እኔ በሌላ መንገድ መጓዝ አልፈልግም። በቃ ለዛ ነው።
አሁን እኮ ሌላ ጥርጣሬ ውስጥ ገባሁ። ታዴ ምን ነው?
ተቀመጭ።
ምን አስወጣ?
ወንበዴ ነው እንዴ ጠርተሽ ያመጣሽብኝ?
ስነ ስርዓትን ያዝ።
ወንበዴ
ስነ ስርዓትን ያዝ። እንደ ወንበዴ የፈረጠጥከው አንተ ነህ።
በቃ እንዳይድኑ የምትፈልጊው አንቺ ነሽ። ለዛ ነው ከጀርባ ተመሳጥራችሁ እንደዚህ አይነት ነገር የምታደርጉት።
የሐኪም ባለሙያ ከሆንክ ምን አስፈርቶ አስሮጠህ አንተ?
ይሄን ሁላ ጎረምሳ ሰብስበሽ እንዴት ነው የማልፈራው? ለህይወቴ እሰጋለሁ።
እንዴ ምን ያስፈራሃል? እዚህ ጋር ጥይት ተይዞ አይደለም የተጠየቅከው እኮ የሙያን ነገር መናገር ነው ግልጽ አድርገህ አይደል እንዴ?
አይ በቃ አይ እኔ አሁን ገብቶኛል።
ሌላ ጥርጣሬ ውስጥ የከተትከኝ አሁን እኔ።
አንቺ ነሽ ለየብቻ ማንተሽ እዚህ ቤት ውስጥ ስታጉሪው በቃ አይ ከአንቺ ጋር ያለ ነገር ነው።
በስመ አብ።
ይኸውልህ ትሰማኛለህ?
እሳቸው ታሞ አይደለም አንቺ ነሽ እንዳይድኑ እያደረግሽ
አትጩህ። እንዳለፈልፍ።
በእሱ አሳስበህ ወንድሜን እየተንከባከብኩ ነው ያለው።
ሰማኛል። አትጩህ። አትጩህ።
ይኸውልህ ወዳጄ ይሄ እኮ የእኔና የእሷ ጉዳይ ነው።
ምን አስሮጠህ? ምን አስሮጠህ?
የሶስታችን ጉዳይ ነው ይሄ ጉዳይ።
ምን አስሮጠ ነው?
እንዴ ለምንድን ነው የማልወጣው?
እኔ ለምን ወጣ አላልኩም። ምን አስሮጠ?
ማላውቃቸው ሰዎች ሰብስበውኝ እዚህ ጋር ሲያስፈራሩኝ ሲያፋጡኝ ለምንድን ነው የማልወጣው?
ምንድን ነው ያስፈራሩ?
እንዴ ቁጭ በል እያልክ እየተቆጣኸኝ ግዴታ ነው እያልከኝ ነው።
ማን የተናገረ ነገር አለ? ማን የተናገረ ነገር አለ?
ስለዚህ ምንድነው ህዝብ ወዳለበት ወጣ ብዬ ነው ማየት ያለብኝ ነገሮች። ቆሜ እንዴት ነው አንተ እንደፈለክ ስታደርገኝ የማየው?
አንተ ማንም ምን
አየሁ እኮ ይኸው አየሁ እኮ አሁን አንተ ያረክበትን
አሁን ጋሽ ታዴ ታዲያ ይሄ ሰውዬ ነው ሊያክሙት የመጣው?
አሁን እኮ ሌላ ጥርጣሬ ውስጥ ነው የከተተኝ እኮ።
ዶክተር እስኪ ምነው እባክህ ተረጋጋ። ምንድን ነው
ይሄ የእውነት ይሄ ሰውዬ ነው እርሶን ሊያማክም?
ጋሽ ታዴ ሌላ ሴራና ደባ ከዙሪያው እየተደረገ ነው ያለው። ሕክምና እንዳይወስዱ ከልጆቹ ጋር በሰላም እንዳይኖሩ ከጀርባ ሌላ ደባ እየተደረገ ነው። እህቶት እንኳን እዚህ ቤት ያስቀመጠችው ደብቃ ከሰው የለየችው ሌላ ሴራ ስላለ አይ አይመስለኝም።
ኧረ እኔ ወንድሜን እየተንከባከብኩ እንዴ ምንድን ነው
እንደዛ ቢሆን ኖሮ ሚዲያ ተሰብስቦ ጎረምሳ ተሰብስቦ እዚህ ጋር የጤናን ባለሙያ ለማነቅ ለመጎተት ለማመናጨቅ ከየት የመጣ መብት ነው ይሄ ጋሽ ታዴ?
ማንም አላለቀም። እንዴ አንተ ነህ እኮ ዶክተር የሮጥከው። ማን አስገደደህ? እናንተ እንዴ ምን አደረገ ይሄ ልጅ?
የሮጥኩት ፈርቼ ነው ለነፍሴ። ለነፍሴ።
ምን አደረገ?
ቤት ውስጥ
እስኪ አውርቶ ይጨርስ ይውጣለት። እስኪ የልብህን አውራ እስኪ ይውጣለት።
No no ልክ አይደለም። አንተም ልክ አይደለህም። ጋዜጠኛም ከሆንክ በጋዜጠኝነት ethics አይደለም እኔ ጋር የቀረብከው። ሲቀጥል ደግሞ እኔ የመጣሁት እሳቸውን በየጊዜው ስለምንከባከብ ልንከባከብ ነው የመጣሁት። ስመጣ ይሄ ሁሉ ምንድን ነው? ይሄ ሁሉ ነገር?
ምን አስፈራህ አንተ?
ምንድን ነው ይሄ ሁሉ ነገር?
ቆይ አንድ ጥያቄ ልጠይቅህ እስኪ። በሰላም ነው የገባው ስትገባ አይደል? አንኳኩተህ እንደ ማንኛውም ሰው ነው የገባው አይደል?
አዎ።
ቀጥታ አንተ የዚህ ቤት ማን ራስ ነኝ አልክ። ማንን ለምንድን ነው ሲያስገባሽው? ሰው እንዳይገባ አላልኩሽም ወይ ምናምን ብለህ እሪ ያልከው አንተ ነህ።
ይኸውልህ ምን አለ መሰለህ፣ እኛ ታካሚዎቻችን ፍጹም እንዲፈወሱ ጤነኛ እንዲሆኑ መድኃኒትን እንደምናዘው ሁሉ በዙሪያቸው ያለውን ያልተገባ ድምፅ ለመከላከል እያንዳንዱ ነገር እንዳይድኑ የሚያደርጓቸው ነገሮች በሙሉ ከዙሪያቸው ላይ እንዳይደረግ የመከልከል መብቱ አለ። ይህን ሙያዬ ይፈቅዳል። ከዚህ ውጭ ግን ዱላ ይዤ አይደለም እሳቸውን ፖሊስ ይዤ አምጥቼ ወይ ጎረምሳ ይዤ አምጥቼ እንደዚህ እያስጨነቅኩ አይደለም።
Especially ደግሞ እኔ እንዳልገባ ነው እዚህ ቤት የከለከለካት።
አንተም ብቻ አይደለም ማንኛውም ሰው እዚህ ቤት እንዳይገባ እሳቸው እስኪድኑ ድረስ። እሳቸው psycho problem አለባቸው። ለምን ከዚህ በፊት ከነበራቸው ህይወትም አንጻር አሁን ካሉበትም ህይወትም አንጻር እሳቸው ሳይኮ ተጎድተዋል። ስለዚህ ምንድን ነው የሚያስፈልገው? ሰው እንዳያገኛቸው ብቻቸውን ሆነው ከኔ ጋር እየተናበቡ ጤናቸውን በአግባቡ እስኪያገግሙ ድረስ ማንም ሰው እንዳይቀርባቸው ነው እንጂ ይሄ ወንጀል እንኳን
ስማ ለእሳቸው እንደውም ለእሳቸው የሚያስፈልገው እኮ ወደ ማህበረሰቡ መመለስ ነው። ለረጅም ዓመታት ከማህበረሰቡ ተገንጥለው የኖሩ ሰው ናቸው በልጆቻቸው ምክንያት።
ያለውን ይመስላል ስለዚህ
አሁን ደግሞ እኚህን ሰውዬ ይበልጥ treat ለማድረግ ከማህበረሰቡ ጋር መቀላቀል እንጂ ከማህበረሰቡ መነጠል አይደለም።
እሳቸው እንደውም በጣም የሚያሳምማቸው ማህበረሰቡ መሀል ውስጥ መሆን ነው።
ለምን እንደዛ እንደሆነ ታውቃለህ ዶክተር? እሱ ከነበረበት ወርዷል። አሁን በፊት ባላባት ባለሀብት ነበረ። እድሜ ለልጆቹ አወረዱት ባንዴ፣ ሞራሉ ተሰበረ። ማንንም ማግኘት ያልፈለገው ለዛ ነው።
ለዚህ እኮ ነው ከሰው ጋር እንዳይቀላቀል ያልነው።
ስለዚህ እናንተ ከሰው ጋር እየተቀላቀሉ ሰውን እንዲላመዱ ማድረግ ነው እንጂ የሚኖርባችሁ ጭራሽ ከሰው ለይታችሁ ምን አይነት አሰራር ነው ይሄ?
እንደዛ አይደለም። ይኸውልህ
አንደኛችሁን እንደዛ ከሆነ አንደኛችሁን እኮ አማኔ ለማስገባት እኮ ነው፣ ማገገሚያ ማስገባት እኮ ነው።
አሁንም እየወጣ
ማህበረሰብ ውስጥ ቤት ለቤት እየኖርን አንድ ላይ እንደዚህ የተጠባበቀ ቤት ውስጥ እየኖርን እንዴት ነው ከማህበረሰቡ ጋር ተለይቶ ይኖሩ ማለት ምን አይነት አማርኛ ነው?
ህመም የብዙ ሰው ግኝት ነው። የብዙ ሰው መገኘት እሳቸውን ይረብሻቸዋል።
ይኸውልህ አንድ ነገር ልንገርህ፣ ቆይ አንዴ ይቅርታ፣ እስኪ ዶክተር እስኪ ዶክተር አንድ ጥያቄ ልጠይቅህ።
ለምን በለው ለምን
አንተን ለእሳቸው የቀጠረችህ ሰላማዊት ነች አይደል?
ያው የምትከፍለኝ እሷ ነች።
በጣም ጥሩ። ሰላማዊት ምን ያህል ጊዜ ታውቃታለህ?
ለተወሰነ ጊዜ አውቃታለሁ።
ለተወሰነ ጊዜ ማለት ግለጽልኝ። ለምን ያህል ጊዜ?
ያው እንግዲህ አንድ ለ5 ዓመት ያህል አውቃታለሁ።
5 ዓመት። በጣም ጥሩ። እንግዲህ አንተ እሳቸውን ለማከም የመጣው ገና ሳምንት ነው። ካወቃቸው ራሱ አቶ ታዴን ሳምንት ነው። እሳቸው ግን ደግሞ ከታመሙ ከ15 ዓመት በላይ ነው። የባለቤታቸውን ራሱ ያጡት የዛሬ 10 ዓመት ነው
ሊሆን ይችላል።
ይሄ ሁላ ነገር ሲደረግ አንተ 5 ዓመት ሙሉ ከሰላም ጋር ስትተዋወቅ ሰላም እኚህን ሰውዬ ይሄን ሁላ ዘመን አይታቸውና check አድርጋቸው አታውቅም። ሰላምም ሆነ ወንድሟ አሁን ላይ ምን ታይቷት ነው ታዲያ አንተን የላከችው ወደዚህ?
ምን አለ መሰለህ፣ ያ የቤተሰብ ጉዳይ ነው።
የቤተሰብ ጉዳይ ነው።
ያ የቤተሰብ ጉዳይ ነው። የቤተሰብ ጉዳይ ነው። ስለምንድን ነው ከኔ በፊት እኔም ከእሷ ጋር ልገናኝ፣ እሷም ከእሳቸው ጋር ትገናኝ፣ ከዛ በፊት የነበረው story እኔን የሚያካትት አይደለም። ያ ታሪክ እኔን የሚያካትት
አይ በዚህ 5 ዓመት ሙሉ ውስጥ ምንድን ነበር የምትሰራላት አንተ?
Already ወዳጄ ነች። ወዳጄ ነች ስለምንድን ነው ከማንኛውም ሰው ጋር በማንኛውም አይነት መንገድ ልትግባባ ትችላለህ።
አዎ ትግባባለህ።
ስለዚህ በዛ መካከል ውስጥ የአባቷን መታመም ነገረች። መታመም በጸና በጣም በጽኑ መታመማቸውን አባቷ፣ ከዛ በኋላ ደግሞ ሕክምና ስለሚያስፈልጋቸው፣ ሕክምና የሚያስፈልጋቸውም ደግሞ ቅርብ በሆነ ሰው እንደሆነ ስላስረዳችኝ፣ እኔ ደግሞ ለእሷ ቅርብ ስለሆንኩኝ ቅርብ የሆነ ሰው ሲያክምና normal ሐኪም ሲያክም አንድ አይደለም፣ treatment ኡ እኩል አይደለም። ስለዚህ ከዛ አኳያ እኔና እሷ እየተናበብን የእሳቸውንም ያሉበትን ሁኔታ እያየን ሕክምናውን እንቀጥላለን ማለት ነው። በዚህ መንገድ ነው already እየሄድን ያለ ነው። ስለዚህ እዚህ ጋር አግባብ ያለው ነገር የሌለው ነገር እየታየኝ አይደለም።
በጣም ጥሩ። እንግዲህ አባቷ በጠና ታመው እንዳሉና ሕክምና እንደሚያስፈልጋቸው በቅርብ በምታውቀው ዶክተር treatment እንደሚያስፈልጋቸው ነገረች እና አንተ ፈቃደኛ ሆነ መጣ። 5 ዓመት ነው ትውውቃችሁ። በዚህ 5 ዓመት ውስጥ ለምንድን ነው ታዲያ ይሄ ነገር ያልተደረገላቸው ለእኚህ አባት?
ቅድም እንዳልኩ እኮ እኔ የግል interest ነው። ያንን ለምን እስከ ዛሬ ድረስ አልጠየቅሽውም ማለት ነው ያልችልም። አንደኛ የሕክምና ባለሙያ ነኝ። Focus ኤ patient ኤ ላይ ነው።
የሕክምና ባለሙያ ስትሆን እንደውም የሕክምና ባለሙያ ብዙ ጊዜ ይቆጣሉ። አንድም patient ሕክምና ወዲያው ካላገኘ እንዲቆይበት ካደረገ ቤተሰብ በጣም ይናደዳሉ፣ ይቆጣሉ። ይሄ የቤተሰብ ጉዳይ ነው ብሎ እንትን አይሉ፣ ይጠይቃሉ። ለምን እስካሁን ሕክምና አላገኙም የሚል ጥያቄ መጠየቅ ነበረብህ አልነበረብህም? እንደ ሙያ
ያንን ጥያቄ እኮ መጠየቅ እችላለሁ።
እችላለሁ ሳይሆን ነበረብህ አልነበረብህም?
እችላለሁ ያልኩበትን ምክንያት ልነግርህ።
ስለዚህ ሁለት መሀላቸው ላይ ቁርሾ እንዳለ ታውቃለህ ማለት ነው።
ልነግርህ እኮ ነው። እኔ አሁን እችላለሁ ግን ያልጠየቅኩበትን ምክንያት ልነግርህ ነው። ያልጠየቅኩበት ምክንያት በመካከላቸው ውስጥ አለመግባባት ስላለ፣ አንዱ እሱ ነው።
ስለዚህ እኮ አልኩ እኮ ያንን ነገር ታውቃለህ፣ ቁርሾ እንዳለ ታውቃለህ በመሀላቸው።
አለመግባባት ማወቅ ማለት detail ታውቃለህ ማለት አይደለም። ለምሳሌ አንተና ሌላ ሰው ቢኮራረፍ ለምን ተኮራረፋችሁ የማለት መብቱ የለም። ተረዳኝ። አለመግባባታቸውን ነው የማውቀው እንጂ ታሞ ረጅም ዓመት መተኛታቸውን አላውቅም።
እዚህ ከመጣ በኋላ ግን ታሞ ረጅም ዓመት መተኛታቸውን ታውቃለህ።
እዚህ ከመጣ በኋላ አየሁኝ። ስለዚህ ምንድነው እንደ ሕክምና ባለሙያ ይቅርና normal ሰው ራሱ አንድ ሰው ቶሎ ሕክምና በዚህ ሴት በኩል ለምንድን ነው ያልተቀበለው ብለህ እንዳትጠይቅ የሚያደርግ ነገር ምንድነው? አለመግባባት ስላለ፣ በአለመግባባት ውስጥ ደግሞ አለመገናኘት ስላለ በዛ መካከል የተፈጠረ ክፍተት ነው። So ዞሮ ዞሮ እሳቸው ከዚህ በከፋ ጉዳይ ላይ ከመውደቃቸው በፊት መድረሳችን ነው የሚል ነገር ስለወሰድኩኝ ለራሴ። ስለዚህ ምንድን ነው አታካራውን ትቼ ሙያዬን ቶሎ መጠቀም ነበረብኝ። ለእሳቸው ደርሰን ይሄ አሁን የምትለው ነገር እኮ ከዳኑ በኋላ የሚደርስ ነገር ነው። ተረዳኝ። ስለዚህ በዚህ መንገድ ነው እኔ እየሄድኩ ያለሁት እንጂ ይሄን ያክል እኔ የህግ ባለሙያም ወንጀል መርማሪም አይደለሁም። Personal ነገር ላይ መግባት አልችልም።
እሺ፣ መድኃኒቶችን እየሰጣቸው እንደሆነ ሰምቻለሁ። በምን አግባብ ነው መድኃኒቱን እየሰጣቸው ያለው? ምክንያቱም ወስደህ ምርመራ አላደረግላቸውም።
በበሽታው አግባብ ነው።
ወስደህ ምርመራ አላደረግላቸውም። በሽታው እንዴት አወቀው?
የእሳቸው በሽታ ብዙን ጊዜ በላቦራቶሪ ውስጥ ምናምን ተገብቶ በብዙ ናሙና የሚታይ በሽታ አይደለም። የእሳቸው በሽታ ጭንቀት ነው። Over ጭንቀት። ጭንቀት ስለ ሶስት አይነት የጭንቀት ደረጃዎች አሉ። አንደኛው እንደዚህ የሚያስተኛው የመጀመሪያው ማለት ወሳኙ የሚባለው የሚያስተኛው፣ ቀጥሎ ያለው ደግሞ እየሄድክ depressed የምትሆንበት መንገድ ነው። ከሰዎች ጋር አለመግባባት፣ መነጫነጭ፣ ብዙ ነገሮች። ሶስተኛው ደግሞ easy እየመሰለ ወደዚህኛው የሚልክ ነው፣ ወደዚህኛው የሚያደርስ ነው፣ ወደዚህኛው level የሚወስደው። ስለዚህ የእሳቸው ደግሞ high level ነው፣ stress ነው።
ቅድም እንዳልኩ ሳይኮ ችግር አለባቸው። ምክንያቱም አንደኛ ከዚህ በፊት የነበሩበት ህይወት አለ። ብዙ ሰው ያውቃሉ፣ ብዙ የሚታወቁ የአደባባይ ሰው ናቸው። እንደዚህ ሆኖ መተኛታቸው በራሱ ሳይኮ የስነ ልቦና ችግር ፈጥሮባቸዋል። እሱ ደግሞ ምንድነው የፈጠረባቸው? ለከፍተኛ ጭንቀት እንዲዳረጉ ተደርገዋል። ስለዚህ ምንድነው የሚደረገው? አንደኛ አእምሯቸው enjoy እንዲያደርግ የሚያደርግ መድኃኒት ያስፈልጋቸዋል። አንድ ሁለተኛ በቂ እንቅልፍ እንዲወስዱ የሚደግፍ የሚረዳ መድኃኒት ያስፈልጋቸዋል። ሶስተኛ በሐኪሙ በባለሙያው ብቻ የሚሰጥ የምክርና አንዳንዴ የማናገር የማውራት ከሐኪሙ ጋር ብቻ የሚደረግ፣ ሐኪሙ በራሱ እያያቸው ፊታቸውን እያየ physical ኣቸውን እያየ እያናገራቸው እያጫወታቸው የሚደረግ ሕክምና። ስለዚህ እሳቸው እዚህ level ላይ ናቸው። በዚህ መንገድ ነው።
በጣም ጥሩ። ስለዚህ ያም ሆነ ይሄ አንተ ምንም አይነት ምርመራ ሳታደርግላቸው መድኃኒቶችን አዘህ እየሰጣቸው ነው ያለው። እንደው እስኪ አንድ ጥያቄ ልጠይቅሽና ወደ አንቺ ዞር ብዬ፣ ማለት ይሄ ሰውዬ ሐኪም ነኝ ብሏል፣ እንግዲህ ዶክተር ነኝ ብሏል። እዚህ ቤት ሲመጣ መድኃኒት ይዞ ነው የመጣው ወይስ መጥቶ አይቷቸው ከሄደ በኋላ ነው መድኃኒት የላከው ወይ ይዞ የመጣው?
አይ፣ እሱ ሲመጣ መጀመሪያ መድኃኒት ይዞ ነው የመጣው።
አመሰግናለሁ። ታዲያ እኚህን ሰውዬ ሳታያቸው ሳትመለከታቸው በምን አውቃቸው ነው መድኃኒት ቀጥታ ይዘላቸው የመጣው?
በሽተኛ ወይም ታማሚ፣ ይቅርታ፣ ታካሚ ወይም ታማሚዎች ብዙ ጊዜ በጣም ቅርበት ከኛ ጋር ካላቸው በጣም ቅርበት ስለምንድን ነው? አሁን ለምሳሌ እንደሷ የቤተሰብ አይነት ግንኙነት ያለን ታማሚዎች ከሆኑ story ያቸውን መጀመሪያ እንጠይቃለን። ምን አይነት ሁኔታ ላይ ናቸው? ለሕክምና ከመምጣታችን በፊት ሲነገር ምን ታመው ነው? ምን ሆነው ነው? እነዚህ ጥያቄዎች አሉ። ተረዳኝ። እነዚህን ጥያቄዎች ከግንዛቤ ታስገባና ብዙ process ከመውሰድ በፊት አንተ በምትወስደው፣ አሁን እኔና አንተ ስናወራ የህግ ባለሙያ ከሆንክ ይገባል። እኔ ሳወራ ማወራውን ሳይሆን action ኤን ሁላ አይተህ የሆነ ነገር ትተረጉማለህ። ሐኪምም እንደዛው የሆነ ነገር በሽተኛው ያወራውን ነገር ወይ ታካሚው ያወራውን ነገር በሙሉ አይደለም የሚወስደው፣ እያወራ በሚያሳየው feeling ነው መድኃኒት የሚታዘዘው። ስለዚህ ምንድነው ከዛ አኳያ
አንተ በስልክ የሰማኸውን ነገር ይሄ በሽታ ሊሆን ይችላል ብለህ መድኃኒት ይዘህ መጣህ።
Already ልጁ ነች። ልጁ ደግሞ የአባቷን ህመም level ታውቃለች። እንዲህ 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 ነው ሄጄ አይቼው እንደዚህ እንደዚህ አይነት ነገር ላይ ነው ያለው የሚል ነገር ነገረችኝ። So ምንድነው እሱ እኔን ወዴት ይመረኛል? ወደ ሙያዬ ይመረኛል አይደለ? የሆነ ፍንጭ ይሰጠኛል። ስለዚህ ምንድን ነው backup idea ይዘህ ትመጣለህ። አንደኛ መድኃኒት supply ትይዛለህ፣ መድኃኒት ትይዛለህ። ሁለተኛ ደግሞ ያመጣው መድኃኒት ከእሳቸው ጋር የማይሄድ ከሆነ change ታደርጋለህ። ይሄ ያጋጥማል።
በጣም ጥሩ። እንግዲህ ያው እኔ ብቻ አይደለሁም ይህንን ፍርድ የምሰጥበት፣ እናንተ ተመልካቾችን በደንብ እየተመለከታችሁ ነው። ይህ ሰው በጣም የማውራትና የመናገር ችሎታ እንዳለው በእርግጥ ያስታውቃል። ምክንያቱም የትኛውም ባለሙያ፣ የትኛውም ሐኪም፣ በየትኛውም ሀገርና በየትኛውም አቅጣጫ ያለ ሰው በጠቅላላ ባለሙያን በስልክ አናገርኩት ብሎ ወይ ደግሞ ስለ አንድ ታማሚን በስልክ አናገርኩት ብሎ ወይ ደግሞ ስለ አንድ ታማሚ ተነገረኝ ብሎ በግምት ይዞት የሚሄደው መድኃኒት አይኖርም። ምክንያቱም risk ነው፣ የሰው ነፍስ ነው። እዚህ ጋር ግን በግምት ነው እንግዲህ already ፍጹም ውሸት ነው። እያንዳንዱ የሚወራው ነገር ስጀምር አንተ የምታወራው ነገር እስካሁን ስነግረኝ የነበረው ነገር በጣም ውሸት ነው። እኔ ከአንተ የተረዳሁት ነገር ምን ታውቃለህ? አዎ ትክክል ነው። የሰው ልጅ ሲያወራ ሲናገር እናያለን። ምን ያህል አንባቢ መሆንን አውቄያለሁ። በጣም ጎበዝ አንባቢ ነህ። በጣም ብዙ ነገር ታውቃለህ፣ ግን ሐኪም አይደለህም። ምክንያቱም የሐኪም ethics ኡ ራሱ የሚፈቅደው ነገር አይደለም ያደረከው። ይኸውልህ ትሰማኛለህ? አንድ የሕክምና መታወቂያ ማየት እፈልጋለሁ አሁን። ሲቀጥል ደግሞ ሰላም አይታቸው እንደነበረና ያለበትን ሁኔታ እንደነገረችን የነገርከኝ፣ እሷ ከ10 ዓመታት በላይ አይታቸው አታውቅም አባቷን።
ያ እኮ የሚሆነው እኮ በእሷ በኩል እንጂ በእኔ በኩል አይደለም።
አይታቸው አታውቅም። አይታቸው አታውቅም፣ ነገርኩህ። ስለዚህ አንተ የተላክበት አንድና አንድ ዓላማ አለህ። የተላክበትን ምክንያት በአግባቡ ትነግረኛለህ። ሲቀጥል ደግሞ መታወቂያን አሳየኝ። የሕክምና መታወቂያን አሳየኝ።
በመጀመሪያ ደረጃ እኔ እዚህ ቤት ስመጣ ብያለሁ፣ ሐኪም ብቻ ሆኜ አይደለም ቤተሰብም ሆኜ ነው የመጣሁት። አንደኛ እሱን ያዝልኝ። ሁለተኛ ነገር ደግሞ የሕክምና መታወቂያዬን በየቦታው ይዤ አይደለም የምዞረው፣ በየቦታው ይዤ አይደለም የምዞረው። በተለያየ አጋጣሚ አሁን ለምሳሌ አሁን ብነግርህ ስለማታምን፣ ምክንያቱም አመጣጥን አጠያየቅህን ዝም ብዬ የድምፅህን እንትን ዝም ብዬ ሳጠናው ዝም ብዬ ሳዳምጥ ለመቀበል ሳይሆን ለማሸነፍ ነው እያወራኝ ያለው። ህዝብ ፊት ስለሆንኩ ያለሁት እኔን ጠልፎ ለመጣል ነው እያወራ ያለው። ሰው እሱ ችግር የለውም። አሁን ግን ላታምነኝ ትችላለህ። መታወቂያ ጋዋኔ ውስጥ ነው፣ ሆስፒታል ነው ያለው እና እዛ ቀይሬ ነው በዛው የመጣሁት። እኔ ምሳዬን ልብላ ብዬ ወጥቼ ነው በዛው ወደዚህ የገባሁት እግረ መንገዴ። ከዛ ባሻገር ደግሞ ይህን ያክል አንቀ ይዘኸኝ የምትጠይቅበትን license እኔ አልጠየቅኩም።
እሺ፣ አዎ የእኔ license አልጠየቅኝም። እኔ license ኤን አሳያለሁ፣ ችግር የለውም። ሲቀጥል ደግሞ እንደነገርከኝ ከሆነ መታወቂያህን እንትን ውስጥ ነው የከተትከው፣ ጋውን ውስጥ አስቀምጠሃል ሆስፒታል ላይ አይደለ? አንዳንድ ጊዜ ያው በዚሁ አጋጣሚ ልናገርና ብዙ ሐኪሞች እንግዲህ መታወቂያቸው ከእጃቸው አይለያቸውም። ምክንያቱም መንገድ ላይ የተለያየ አይነት accident ኦች ሊያጋጥሟቸው ስለሚችል ያንን መታወቂያ በማሳየት የሰው ልጅ ለመርዳት ስለሚጠቀሙበት ጭምር ማለት ነው። አንተ ግን ያንን ነገር አታደርግም። ምክንያቱም ያው ሙሉ በሙሉ የሕክምና ሙያው አለህ ብዬ ስለማላምን ይሁንና እስኪ ሆስፒታል ውስጥ ላይ እንደወጣ ነግረኛል። እኛ ደግሞ በርካታ ሆስፒታሎችን እናውቃለን። እስኪ አዲስ አበባ ውስጥ ካሉ የትኛው ሆስፒታል ነው አንተ የምትሰራው?
ሆስፒታል።
እርግጠኛ ነህ?
አዎ፣ እርግጠኛ ነኝ።
በጣም ጥሩ። ዶክተር ማን ትባላለህ?
ዶክተር ኤርሚያስ።
ዶክተር ኤርሚያስ። እስኪ ምናልባት ብዙ ስፔሻሊስቶችን እናውቃለን፣ እኛ ብዙ ሐኪሞችን እናውቃለን። በተለይ ደግሞ አሁን የጠራልን ሆስፒታል ላይ በርካታ ጊዜ ተገልግለንበት የምናውቅ እንዲሁም ደግሞ በርካታ ወዳጅ ዶክተሮች አሉን። እንግዲህ እስኪ ምናልባት ስልክ አውጡና እስኪ ደውሉልኝ። ደውሉና እነ ዶክተር አብደላንም ይሁን እነ ዶክተር ዩሱፍን ጠይቁልኝ እስኪ ያለውን ነገር። እስኪ ዶክተር ኤርሚያስ የሚባል ሐኪም እዛ እንዳለ
ዶክተር ኤርሚያስ ማነው? የአባት ስም በቀለ።
እስኪ አረጋግጡልኝ እስኪ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት በአይነቱ ልዩ የሆነውን ቤቶች ለሽያጭ አቅርበዋል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በ65,000 ካሬ ላይ በተንጣለለው በዚህ ቅንጡ መንደራችን ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያና እስከ 25 ዓመት በሚቆይ 60% የረጅም ጊዜ ባንክ ብድር አቅርበንሎታል። ምን ይሄ ብቻ! በዓልን ምክንያት በማድረግ የንስር አይን ሚዲያን አይተው ለሚመጡ 25 ሰዎች ብቻ እስከ 2 ሚሊዮን ብር ቅናሽ አዘጋጅተናል። ለበለጠ መረጃ በ0997 39 8676 አለያም በ0997 24 86 76 ላይ ይደውሉ። መልካም አዲስ ዓመት።
ይኸውልህ በነገራችን ላይ አንዳንድ ጊዜ የምንገባባቸው ነገሮች ትንሽ ከበድ ይላሉ። ማለት ምናልባት እቺ ሴት ገንዘብ ከፍላ ይህን ነገር የተለያዩ ነገሮች እንድታደርግልህ አሳምነህ ሊሆን ይችላል። ነገር ግን ትልቅ ወንጀል ውስጥ ነው እየከተተች ያለችው። እሷም ወንጀለኛ ነች፣ ወንድሟም ወንጀለኛ ነው። ይኸው በአባቷ ፊት ለፊት ነው የምነግርህ።
እኔ እኮ ስለነሱ ስራ እኮ ምንም፣ አንደኛ ስለነሱ ስራ ብዙም ይሄን ያህል ቅድም ብያለሁ፣ personal ነገር ላይ detail የመግባት እንትኑ የለኝም። አንደኛ። ሁለተኛ ነገር ደግሞ አሁን ለምትላቸው ነገሮች ማረጋገጫ መረጃ ብቻ ሳይሆን ማስረጃ ያስፈልጋል።
በጣም ጥሩ። እሺ፣ ስለ እነሱ መረጃና ማስረጃም እየጠየቅኝ ነው ያለው። ያ ማለት አንተ ለእነሱም ጠበቃ ነህ፣ ዶክተር ብቻ ሳትሆን ጠበቃቸውም ጭምር እንደሆንክ እየታየ ነው። እና አዎ፣ already እኮ ስለ አንተ አሁን እናረጋግጣለን።
እኮ እየዘለፍኩ ለዛ
ይኸው እየተደወለ ነው። Already እናረጋግጥና እዛ መስራት አለመስራት እናውቃለን።
ችግር የለውም።
በጣም
እዛም ደውል፣ ሌላ ቦታም ልትደውል እኮ ትችላለህ።
ሌላ
ለዚህኛውም ማረጋገጫ እኮ የለውም። ሌላ ቦታም ልትደውል እኮ ትችላለህ። ለምን አመጣጥ ጠልፎ ለመጣል ስለሆነ እያንዳንዱን ካርድ ነው የምትመዝነው።
ይኸውልህ ትሰማኛለህ? እኔ የዕቃቃ ጨዋታ አይደለም ያዝኩት። ከጀርባ የምትመለከታቸው የህግ አካላቶችም ዝም ብሎ አይደለም የሚዞሩት። ውጭ ላይ ማህበረሰቡን ማገልገል ምናምን ነገር ትተው ከኔ ጋር የሚሽከረከሩት አጃቢ ጀሌ ሆኖ አይደለም፣ ፍትህ ለማስፈን ነው እየተንቀሳቀሰ ስለዚህ አንተን ጠልፈ ለመጣል እኔ እናንተ ከዚህ በፊት አንተዋወቅም አይደል?
አልወጣኝም። እኔም እኮ እንደዛ አልወጣኝም። No፣ አካሄድህን ነው። በዚህ ስም የሚጠራ ዶክተር ድልድል ነው ሰው።
ምላሽ አለ ለዚህ?